ሰላም፣ እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ። ሰላም።
አቤት።
እጣ ክፍላችሁን ላነብላችሁ እችላለሁ።
ለምሳሌ ምን ምን?
ለምሳሌ በህይወታችሁ ምን እንደሚገጥማችሁ፣ በስራችሁ ምን እንደሚገጥማችሁ፣ ምን ብትሰሩ እንደሚያዋጣችሁ ፍንትው ግልጽ አድርጌ ህይወታችሁን ማሳየት እችላለሁ።
ኧረ አያስፈልገንም፣ አያስፈልግም አባት።
እንዴ ያንብብልን፣ ምን ችግር አለው?
እንቸኩላለን ብዬ እኮ ነው።
ወደ ቤት እኮ ነው የምንሄደው። ምን ትሰራለህ ቤት ገብተህ? ቲቪ ታያለህ፣ ትተኛለህ። የሚያስቸኩል ነገር አለ?
አዎ፣ እንዲህ ንገሪው ልክ ልኩን እኮ ላንብብላችሁ። ቢሮዬ እዚህ ቅርብ ነው።
እንሂዳ።
እሺ።
ምን ችግር አለው? እንሂድ። ችግር የለውም እንሂድና።
እሺ፣ ኑ። እሺ፣ ኑ ኑ፣ እዚህ ጋር አረፍ አረፍ በሉ። አረፍ አረፍ በሉ። በካርታ ነው ማነብላችሁ። ብዙ ሰዎች በትልልቅ ካርታ መነበብ ያለበት ይመስላችኋል። በፍጹም አይደለም። በእነዚህ ካርታዎች ነው የሚነበበው። አያችሁት? ዛሬ የህይወታችሁ አንድ አቅጣጫ ሊቀየር ነው። ፍንትው ነው የሚለው ህይወታችሁ። እሺ፣ አሁን እሺ፣ እንግዲህ እያየሁ አይደለም። ያው ሳቤት። እሺ፣ ሰባለች። እስቲ ሳብ። እሺ፣ እሺ፣ እስቲ አንቺን አምጪው። አያችሁ? እሺ፣ ያንተን አምጣው።
ምን ነው?
እ?
ማለቴ እሷን አየህና ፈገግ አልክ፣ የኔን ተቀበልክና ደግሞ አዘንክ።
አላዘንኩም።
አዝናል። ያዘንክበትን ምክንያት ደግሞ እንድትነግረኝ ነው የምፈልገው።
ካርታው እንደሚናገረው ከሆነ በ30 ቀን ውስጥ ትሞታለህ።
ምን?
አይዞ አይዞ። አዎ።
ምንድን ነው የምታወራው?
እሺ፣ ምናልባት ካርታው ተሳስቶ ሊሆን ይችላል። እስቲ አንዴ እንድገም። እሺ። ናኩቱ ማታታ፣ ናኩቱ ማታታ። ቆይ። ጭቤ ጭቤ ጭቤ። እሺ፣ ያው ጭቤ እያልኩልህ ነው፣ እድልህ እንዲቀና። እስቲ።
አልሞትማ።
አይ፣ ትሞታለህ።
እና ታዲያ ለምንድን ነው ፈገግ የምትለው?
ቅድም የሞከርኩት ተሳስቼ መስሎኝ ነበረ። ትክክል መሆኔን ሳቅ ደስ ብሎኝ ነው ፈገግ ያልኩት። ወደ አንቺ እንግባ፣ ወደ አንቺ እንምጣ። እ? የአንቺ ለየት ያለ ነው። ረጅም እድሜ፣ ማቱ ሰሊት ነው የምትሆኚው አንቺ። የማቱ ሳላ አይነት እድሜ ነው የምትኖሪ፣ ረጅም ዓመት ፓ።
ማሬ ደስ አይልም? ረጅም ዓመት ነው የምኖረው።
እንዴት ነው ደስ እንዲለኝ የምትጠብቂ?
እንዴት ደስ አይልህም?
እሞታለሁ። አልሞት እኮ ነው።
እኔ ደግሞ ልኖር ነው እና ደስ ብሎኛል። ደግሞ የአንቺ ደስታ ማለት የኔ ደስታ ነው እያልከኝ አልነበር እንዴ?
በቃ በቃ ትጣሉ። ወደ ካርታ ማንበባችን ንግባ። እንዴ፣ ገና ብዙ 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 ነገር እኮ ነው የምታውቁት። ናፖቹሱ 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 ፓኪስታን። አሁን አትጨናነቅ። ከሞት ውጪ ስንት ነገር አለ። ስንት ብዙ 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 ነገር አለ። በሞትህ ብቻ አያሳስብህ። Okay okay በለኝ። እሺ፣ እስቲ ሳብ።
እስቲ ያሳይ።
ኧረ በእናትህ በደንብ አድርገህ ወይም ይኸው የምታየው ከሆነ በጣም ግራ እያጋባኝ ነው።
ምንድን ነው? ያሁኑ በጣም ደስ ይላል።
ምንድን ነው? በእናትህ ንገረኝ፣ በእናትህ ንገረኝ፣ ምንድን ነው?
ፑሱ ፓቺስ በቅርቡ ብዙ ሀብት ታገኛለህ።
ኡፍ፣ በጣም ደስ
በጣም እልል በል ወንድሜ፣ እልል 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 በል።
ይሄን አንዴ የምፈልገው ይሄን እኮ ነው የምፈልገው።
ሀብታም ነው የምትሆነው።
እስኪ እኔንም ይልኝ። ምንድን ነው?
አይ ይቅርብሽ።
ንገረኝ፣ ችግር የለውም።
እርግጠኛ ነሽ? ምንም ሀብት አታገኝም። ድሃ ሆነሽ ኖረሽ ድሃ ሆነሽ ትሞቻለሽ። እያከክሽ ያውም እንደዚህ አውራ ጣትሽን ሁሉ ልትጠቀሚ እስክትችይ ድረስ።
ለምን?
ለምን አትበይ? እኔ እንዴት አውቃለሁ? እኔ እድልሽን እኮ ነው የምነግርሽ፣ እጣ ፋንታሽን ነው የምነግርሽ። ናፑሹሱ ፒቼ ፒቼ። ግን ይሄ ቁጥር እንደሚያሳየው ከሆነ አንድ እድል አለሽ። እሱ በቅርብ ስለሆነ የሚሞተው የእሱን ሀብት እድሉን ወደ አንቺ ማዞር ግን እችላለሁ።
እንደዛ ይቻላል?
ይቻላል፣ ይቻላል። ግን እሱ ምቀኛ ካልሆነብሽ።
ምን ትላለህ? የአንተ ሀብት ለእኔ ቢሰጠኝ ያው አንተ ማሞት እኮ አይቀርም።
አይ እኔ አልፈልግም።
ምን ማለት ምን አልፈልግም? እኔ እኮ ፍቅረኛክ ነኝ። የአንቺ ደስታ ያስደስተኛል ስትለኝ አልነበር? አሁን ምን ተገኝቶ ነው ሀብቴን አልሰጥሽም የምትለኝ?
ምክንያቱም ፈልገዋለሁ።
ልትሞት እኮ ነው።
አውቃለሁ። በመከራ ነው ሀብታም የሆንኩት። ለምሳሌ ልንገርሽ።
እሺ።
እኔ ለአንቺ ስል የኔን ሀብት ሰጥቶሽ ልበል። አንቺ ለእኔ ስትይ ትሞችልኛለሽ?
አልሞትልህም። እኔ መኖር ፈልጋለሁ።
በቃ እኔም ብሩን እፈልገዋለሁ።
ብሩን አትሰጠኝም?
አልሰጥሽም።
እሺ፣ ካሁን በኋላ እንዳታናግረኝ እሺ?
ምን እንዳታናግረኝ?
አዎ።
ለዘመናት የገነባነው ፍቅር በአንድ ካርታ ይፍረስ?
አንተ እኮ ነህ ያፈረስከው።
ኧረ አትጣሉ፣ አትጣሉ።
ሚለውን አሰማም እንዴ?
ይኸውልሽ ቅድም ያየውልሽ አንድ ነገር አለ።
ምንድን ነው?
አዲስ ፍቅረኛ ከተዋወቅሽ አዲስ ሲሳይ ይዞልሽ መምጣት ግን ይችላል። ሰው ነው መቀየር ያለብሽ። ደግሞ ልንገርሽ፣ የምታገቢውን ሰውዬ ራሱ ስሙ ፊደሉ የሚጀምረውን አውቀዋለሁ። ልንገርሽ አደለ? ሰ በሚል ፊደል የሚጀምር ስም ያለው ሰው ነው የምታገቢው። እውነቱን ልንገረኝ ካልሽ እንደው ሰለሞን ነው ስሙ። ሰለሞን ሰሌ። አሁን ትንሽ ግር ብሎሻል መሰለኝ። ከተዋወቃችሁ ትንሽ ጊዜ ሆኗችኋል። ትንሽ ደቂቃ ሆኗችኋል። ሰለሞን ከሚባል ሰው ጋር እሱን ሰው ካገባሽ ሲሳይሽ ይከፈታል፣ በርሽ ይከፈታል፣ መስኮትሽ ይከፈታል።
በጣም ነው ደስ የሚለኝ። የት ነው ያለው?
አደለ አደለ?
እኔ እዚህ ጋር ቁጭ አድርገሽ ስለሌላ ወንድ ታስቢያለሽ?
ውይ ይቅርታ፣ ተለያይተናል።
እሺ፣ ከዛሬ በኋላ እንዳትደውይልኝ። አታውቂኝም፣ አላቅሽም። ማንም ተራ ካርታ አንባቢ። እሺ፣ ጥሩ ነው። አንተ ደግሞ ቆይ።
ነይ እዚህ ጋር። እስካሁን ድረስ በደንብ አልተዋወቅም።
ቤት ይባላለሁ።
ሰለሞን እባላለሁ። እንዴት ነሽ?
ሰለሞን ነው ስምክ?
አዎ ሰለሞን ነው ስሜ። ያው እንግዲህ ካርታሽ ደግሞ እንደሚያሳየው ሰ በሚል ፊደል ያለ ሰው ነው የምታገቢው። እኔ ደግሞ ሰለሞን ለዘመናት ስጠብቅሽ ለዘመናት ስመኝሽ እጣ ፋንታን አይገናኝም። አዎ እስቲ ሰሌ በይ።
ሰሌ።
ያው ይሄ ያ ፊት ለፊት ላይ የምታየው ያኛው ቤቴ ነው። ፊት ለፊት ላይ kitchen ኑ ነው። ቀጣዩ መኝታ ቤቱ ነው። እንየው ቤቱን ቅርብ ስለሆነ መኝታ ቤቱ ይቀድማል። ሰላም እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።